ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ጅቡታውያን 45ኛ ዓመት የነፃነት በዓላቸውን አከበሩ። የጅቡቲ ነፃነት ቀን በተለያዩ የወታደራዊ ትርኢት መርሃ ግብሮች ታጅቦ ተከብሯል። በበዓሉ ዘመናዊ ድሮኖችን ጨምሮ የጅቡቲን ወታደራዊ አቅም ያሳያሉ የተባሉ የጦር መሳሪያዎች ለእይታ ቀርበዋል። ለእይታ ከቀረቡት TB2 የተሰኘ ሰው አልባ አውሮፕላን ድሮን አንዱ ነው። ጅቡቲ ነፃነቷን የተቀዳጀችው የዛሬ 45 ዓመት እንደ ፈረንጆቹ 1977 እንደነበር ይታወሳል። የሱዳን ጦር አዛዥ ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር ጎበኙ። ሱዳን ተቃውሞዋን ለመግለጽ የኢትዮጵያ አምባሳደሯን ከአዲስ አበባ ወደ ካርቱም መጥራቷን አስታውቃለች። ቻይና በሆንግ ኮንግ ያወጣችው የጸጥታ ሕግ ከተማዋን ሰላማዊ ማድረጉ ተገለጸ። የቻይና መንግስት የሆንግ ኮንግ ግዛት ላሉባት የጸጥታ ችግር ያወጣው አዲስ የጸጥታ ሕግ ከተማዋን ከስርዓት አልበኝነት ማላቀቁ ተገለጸ። የልዩ ግዛቷ የደህንነት ኃላፊ ክሪስ ታንግ ፒንግ ኬኡን እንዳሉት አዲሱ ብሔራዊ የደህንነት ሕግ ከተማዋን ሰላማዊ አድርጓታል ብለዋል። የሲጂንፒንግ መንግስት ይህንን ሕግ ያዘጋጀው ከተማዋን ለመጨቆን ነው በሚል ሲወቀስ ነበር። ፕሬዚዳንቱ ከሰሞኑ ሆንግ ኮንግን እንደሚጎበኙም ይጠበቃል። ከህወሓት ጋር ለሚደረገው ድርድር በፌዴራል መንግስት የተደራዳሪ ቡድን ተሰየመ። የብልጽግና ፓርቲ በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሰላም ድርድሮች እንዲደረጉ ውሳኔ አሳለፈ። የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪነት እንደሚከናወንም ታውቋል። በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ያስታወቁ ሲሆን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የሚመራው የቡድኑ አባላትም የሚከተሉት ናቸው። አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ አባል፣ አቶ ተመስገን ጥሩነህ አባል፣ አምባሳደር ሐሰን አብዱልቃድር አባል፣ አምባሳደር ሬድዋን ሁሴን አባል፣ ሌተናል ጀነራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበሬ አባል። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ሰላም ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው ይታወሳል። አንጋፋው ጸሐፊ ተውኔት አዘጋጅና ተዋናያን ሰለሞን አለሙ ፈለቀ ከዚህ ዓለም በሞት ተለይቷል። በአብዬ ዘርጋው የሬዲዮ ድራማ ይበልጥ የሚታወቀው ሰለሞን አለሙ በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ተውኔቶችንና መነባነቦችን ሰርቷል። ለአብነትም ከዳንኪራው ጀርባ፣ ፍራሽ ሜዳ፣ ገመዱና አዙሪትን የመሳሰሉ ተወዳጅ ስራዎቹን አበርክቷል። በኢትዮጵያ ሬዲዮ ታሪክ በተለይ ከ1975 እስከ 1980 ገናና ስራዎችን ያበረከተው ወርቃማ ዘመኑ ነበር። ሰለሞን በቅርቡ ባደረበት ህመም በሕክምና ሲረዳ ቆይቶ ሌሊቱን ከዚህ ዓለም በሞት ተለይቷል። አድማስ ሚዲያ ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን ይመኛል። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።